የግጥምና ዜማ ስራ ማን ነው ያለኝ። ከወሎ ላሊበላ ኪነት ቡድን በፊት መቅደላ አምባ የሚባል ኪነት ውስጥ ነበርኩኝ። የገበሬዎች ኪነት ነበር እና እዛ ውስጥ የሰራኋቸው ብዙ ዜማዎች እና ግጥሞች አሉ። ወሎ ላሊበላ ከገባሁ በኋላ ግን የመጀመሪያ ስራ የሆነው የዚነት ሙሀባ ከንበልደፋ የሚለው ዘፈን ነው። ስለዚህ ስጀምር ከፍ አድርጌ ነው የጀመርኩት መሰለኝ። ከሰራሃቸው ሁሉ ማንን ትወዳለህ ብላኛለች። በእርግጥ የሰራኋቸውን ሁሉ ወድጃቸው ነው የምሰራቸው። ማበላለጥ ያስቸግረኛል። በየጊዜው የየራሳቸው ትርጉም አላቸው የምሰራቸው ነገሮች። ነገር ግን አሁንም የመጀመሪያ ስራ መቼም እንደ ርዕስ ይቆጠራል እና የዚነት ከንበልደፋን በልጅነት አቅሜ የሰራሁት ስለሆነ ማስታወሻነቱ ከፍ ይላል።
እዛው ላይ አስከትለህ ስንት
ደራሲ ይልማ ገብረአብን ይዘን ቀርበናል። እንግዲህ ለይልማ ገብረአብ ያላችሁን ጥያቄ፣ ያላችሁን አድናቆት፣ የምትጠይቁትን ነገር እነሆ ከዚህ ሰዓት ጀምሮ ሊያስተናግዳችሁ ስቱዲዮ ተገኝቷል። ይልማ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ወደ ስቱዲዮአችን መጥተህ የተመልካቾቻችንን ጥያቄ እንዲሁም የእኛን ጥሪ አክብረህ ስለመጣህ በጣም እናመሰግናለን።
አመሰግናለሁ።
ምክንያቱም በዚህ ሰዓት ብዙ ጊዜ የምታርፍበት ሰዓት ነው የሚሆነው አይደለም? እንግዲህ የአርሂቡ ዝግጅታችን በርካታ ተመልካቾች በቀጥታ የስልክ መስመራችን ጥያቄ እየጠየቁ ቆይታ ያደርጋሉ። እኛ ደግሞ እየተጨዋወትን ነው ቆይታ የምናደርገው የስልክ ጥሪዎች እስከሚመጡ ድረስ። እስቲ እንደው ለመጀመሪያ ያህል እንዲሆነን ይልማ ገብረአብ በጣም ለረጅም ጊዜ ከ30 ዓመት በላይ አብሮ ስምህ ከኛ ጋር የቆየ በጣም ግዙፍ እና ትልቅ ስም ነው ያለህ እና በዚህ የዘፈን ግጥም መጽሐፍ እንዴት እንደጀመርክ ከሱን ጀምር እስቲ።
የዘፈን ግጥም ሙዚቃ እንደ ነፍስ ጥሪ እኔ ከልጅነት ጀምሮ ሙዚቃ በጣም እወድ ነበር፣ በጣም ሰማ ነበረ እና አላውቅም አከፋፈቱን እንኳን ያላጤንኩት በደንብ ያልተከታተልኩት እንደዚህ ሸክላ ምናምን አባቴ እየያዘ ይመጣ ነበር። ቤት ሸክላዎች፣ ሪሎች ነበሩ፣ reel ክሮች እና እየከፈትኩ አዳምጥ ነበር። ታላላቆች የሚፈሩት ነገር ነበር እና ይመስለኛል የሙዚቃው ፍቅር ነው ብዬ ነው የማምነው። እና ወደ ግጥም ከመግባቴ በፊት ኪነት ቀበሌ ኪነት ውስጥ ጊታር እየተጫወትኩ እንደዚህ ያው ማህበራዊ አገልግሎት እንሰጥ ነበር። እዛ ላይ ህዝባዊ የሆኑ መልእክቶችን እንጽፍ ነበረ። ግን ወደ ዘፈን ወደ ካሴቱ ዓለም ሲሄድ የራሴ የሆነ መነሻ ነበረኝ ከህይወት ጋር የተያያዘ። እሱ ታሪኩ ሰፋ ቢልም የመጀመሪያ ግጥሜ ይረገም ይረገም የምትለዋን ጽፌ ሙሉቀን መለሰ ወደ ሙሉቀን መለሰ ጋር ወሰድኩ።
ሙሉቀን መለሰ
ያው ሙሉቀን መለሰ በጣም እወደው ነበር፣ በጣም ሰማው ነበር እና ሙሉቀን ጋር ወሰድኩ። ሙሉቀን በጣም በደስታ ነው የተቀበለው። አንድ ሁለት ሶስት ጊዜ አንዳንድ አስተያየቶች ምናምን ሰጠኝ እና በቃ ሙሉቀን ያን ተጫውቶት ስሰማ የበለጠ የበለጠ ያነሳሳል፣ የበለጠ ይገፋፋልና።
የተወለድከው? እስቲ ቤተሰቦችህን፣ እናት አባትህን፣ ወንድሞችህን በጠቅላላው ቤተሰቦችን አስተዋውቀንና አንተም ስንተኛ ልጅ እንደሆንክ እስቲ ንገረን።
እሺ፣ እኔ አባቴ መለሰ በላይ ይባላል። እናቴ አጸደወይን ዘለቀ ትባላለች። ያው እንዳልኩ ባህር ዳር ነው የተወለድኩት። ወደ 12 የምንሆን ወንድማማችና እህትማማቾች ነን። እኔ ከላይ ወደ ስድስተኛ ነኝ፣ ከታች አምስተኛ ነኝ።
እስቲ የልጅነት ጊዜህን መለስ ብለህ አጫውተኝ አቤ። ባህር ዳር ውስጥ ስታድግ አስተዳደግህ ምን ይመስል ነበረ?
ያው እንደ ማንኛውም ሰው ያው እንግዲህ በቄስ ትምህርት ቤት ነው እንግዲህ የጀመርኩት። ከዛ አንደኛ ደረጃ፣ እዛ ሁለተኛ ደረጃ እያልኩኝ ያው እና ያው ሙዚቃ በሙዚቃ ነው አብዛኛው። ሰፈር ውስጥ እያለውም እንደዚሁ ሃርሞኒካ በማበጠሪያ አድርገህ ታውቃለህ አንተ በልጅነት? እናንተ አላደረጋችሁም። በእኛ ዘመን ማበጠሪያውን ወረቀት እናደርግበትና በዛ እንትን እያልን እንደ ሃርሞኒካ ምናምን እንጠቀምበት ነበር። እንደዛ እያደረገን በልጅነታችን እንትን እናደርግ ነበር። ከዛ በኋላ ያው elementary school ስንገባ drum ምናምን ነገር መጫወት ጀመርኩ። ከዛ ወደ አራት ሁሌ ቤተክርስቲያን ላይ የምትሰማው እዛ ያለው መዘምራን የሚያደርጉት እንትን ያው እና ግን ትምህርቱ ምናምን አልወሰድኩም።
በጣም የሚገርመኝ ነገር ክፍል ተማሪ እያለህ ነው ዜማ መድረስ የጀመርከው እና በጣም አስገራሚ ነው። እንደውም አንተና ጓደኛህ ይልማ ገብረአብ ተመሳሳይ ነገር አላችሁ። እሱ በአራተኛ ክፍል ተማሪ ሆኖ የፍቅር ደብዳቤ ጽፎ እንደነበረ አውቃለሁኝ እና አንተ ደግሞ አምስተኛ ክፍል ላይ ሆነህ ነው ዜማ መስራት የጀመርከውና ግጥሞችን መጻፍ የጀመርከውና በዛ ዘመን እንደው በዛ ለጋ እድሜ ምን አይነት ዜማዎችን ነበር የምትሰራው? ምን አይነት ግጥሞች idea ዎችን ነበር የምትጽፈው?
እንግዲህ ብዙ አልነበሩም። አንድ ዜማ ነው በደንብ ማስታውሰው። በችጋር ተጠብሳ ልጇን ባሳደገች ፈትፍታ ባበላች እናት ባዳ ሆነች የሚል ዜማ ሰርቻለሁ። ግጥሙን ራሴ ሰርቼዋለሁ። ይሄን አስታውሳለሁ። ከዛ በኋላ ግን high school ገብቼ ነው ሁለት ዘፈን የሰራሁት እንጂ አራተኛና አምስተኛ ክፍል እያለሁ፣ ወደ አምስተኛ ክፍል አካባቢ እያለሁ ነው ዜማ የሰራሁት። እና ያው ይሄ ከእንትን የመጣ ይመስለኛል ከዘፈን ምርጫ። ብዙ የዘፈን ምርጫ ሰማ ነበር ያኔ ልጅ ነበርኩ። ወንድሞቼ ምናምን ነገር ሬዲዮ ከፍቶ ምናምን ሲሰሙ ያኔ በጣም የሚሰሙ እነ ጌታቸው ካሳ፣ መልካሙ ተበጄ፣ ጥላሁን ገሰሰ፣ አለማየሁ እሸቴ ምናምን ነገር እነ ማህሙድ ሁሉ ይሰማሉ። እነ ብዙነሽ በቀለ ሂሩት።